የተወደዳችሁ ወገኖች ሰላም እላችኋለሁ። በጌታ በኢየሱስ ክርስቶስ ስም እንደምን ከረማችሁ? በዚህ ጊዜ የእግዚአብሔርን ቃል ይዤ በፊታችሁ ያለሁኝ ሰለሞን ወልደ አምላክ ነኝ። እንደምታውቁት የራእይ መጽሐፍ እየተማርን ነው። አሁን እያገባደድን ነው ያለነው። ዋና ዋና አስቸጋሪ የሚባሉትን ክፍሎች በደንብ አድርገን አይተናል። በደንብ በምልበት ጊዜ ባለን ጊዜ ለማለት ነው እንጂ ሁሉን ነገር አጣጥመን አይተናል ማለት አይደለም። በእርግጥ ቢሆንልኝ የራእይን መጽሐፍ በክፍሉ ውስጥ ባስተምር፣ ሰዎች እያየኋቸው ጥያቄ እየጠየቁ ባስተምር በጣም በጣም መልካም ይሆን ነበረ። ሆኖም ግን ጠቅለል በማድረግ ግልጽ ለማድረግ ሞክሬያለሁኝ። በዚህ በራእይ መጽሐፍ ውስጥ ያሉትን በተለይ አስቸጋሪ የሆኑትን ክፍሎች ምዕራፍ 14 ላይ ደርሰናል። ትዝ ይላችሁ እንደሆነ ምዕራፍ 14 ላይ ከቁጥር 1 ጀምሮ የተመለከትነው እስከ ቁጥር 12 ድረስ እነኛ ሶስት መላእክቶች ያስተላለፉትን አዋጅ ነበር የተመለከትነው። ማስጠንቀቂያዎችን ነበረ ሲናገሩ የነበሩና የሚያውጁት አዋጅ ምን እንደሆነ አይተናል። ከዛ ውስጥ በተለይ የመጀመሪያው መልአክ ምን ብሎ ነው ያወጀው? የዘላለም ወንጌል ይዞ በታላቅ ድምፅ እግዚአብሔርን ፍሩ፣ ክብሩንም ስጡት፣ ምክንያቱም የፍርድ ሰዓት ደርሷል፣ የፍርድ ሰዓት ደርሷል ብሎ ነው የመጀመሪያው መልአክ ያወጀው። እሱን አይተን ነበረ። ከዛም ሁለተኛውን ሶስተኛውንም አዋጅ ሰምተን ነበረ ያሳለፍነው ባለፈው ሳምንት። አሁን ደግሞ ወደ ቁጥር 14 ጀምረን የምንመለከተው አለ። ሁለት የተለያዩ event ኦች፣ ሁለት የተለያዩ ክስተቶች ዮሐንስ ያያቸውን ነው የማነብላችሁ። ከቁጥር 14 እስከ መጨረሻ አነበዋለሁኝ። አየሁም፣ እነሆ በፊቴ ነጭ ደመና ነበረ፣ በደመናውም ላይ የሰው ልጅ የሚመስል ተቀምጦ ነበረ። እርሱም በራሱ ላይ የወርቅ አክሊል ደፍቶ በእጁም ስለታም ማጭድ ይዞ ነበረ። ሌላ መልአክ ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የአጨዳው ሰዓት ስለደረሰ ማጭድህን በዚህ ስደድ፣ የምድርም መከር ደርሷልና ሲል በታላቅ ድምፅ ጮኸ። ስለዚህም በደመናው ላይ የተቀመጠው ማጭዱን ወደ ምድር ሰደደ፣ ምድርም ታጨደች። አሁን ሌላ ራእይ ደግሞ ያያ ሌላ መልአክ በሰማይ ላይ መቅደስ ወጣ። እርሱም እንዲሁም ስለታም ማጭድ ነበረው። በእሳት ላይ ስልጣን ያለውን ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ የያዘውን ዘለላው ስለበሰለ ስለታም ማጭድህን ያዝና በምድር ላይ ያሉትን የወይን ዘለላዎች ሰብስብ ሲል በታላቅ ድምፅ ጮኸ። መልአኩም ማጭዱን ወደ ምድር ሰደደ። ምድርም የወይን ዘለላዎች ሰብስቦ ወደ ታላቁ ወደ እግዚአብሔር የቁጣ ወይን መጭመቂያ ጣላቸው። ወይኑም ከከተማ ውጪ በወይን መጭመቂያ ውስጥ ተረገጠ። ከፍታውም እስከ ፈረስ ልጓም የሚደርስ ርዝመቱም 300 ኪሎ ሜትር ያህል ደም ከመሰዊያው ከመቀላቀያው ወጣ ይላል። ከመጭመቂያው ወጣ ይቅርታ ይላል። እነኚህን በደንብ አድርገን እንድንመለከት እፈልጋለሁ። ቅድም ካልኳችሁ ከምዕራፍ 14 ከመጀመሪያው መልአክ አዋጅ ጋር የተያያዘ ነገር ስላለ እሱን በደንብ እንድናይ እፈልጋለሁ። እዚህ ጋር አሁን ዮሐንስ ያየው በደመና ላይ የተቀመጠ የሰው ልጅ የሚመስል በራሱ ላይ አክሊል ደፍቶ ያየው በእጁም ስለታም ማጭድ የያዘ ማን ነው ብለን ብንል ከጌታችን ከኢየሱስ ክርስቶስ ውጪ ማንም ሊሆን አይችልም። ምክንያቱም በአዲስ ኪዳን በተለይ በራእይ፣ በብሉይ ኪዳን ሕዝቅኤል ላይ፣ ዳንኤል ላይ፣ ኢሳይያስ ላይ ደጋግሞ እንደተጠቀሰው ጌታችን ኢየሱስ ክርስቶስ መለያ፣ መጠሪያ፣ መታወቂያው የሰው ልጅ የሚመስል የሚለው ዳንኤል ደጋግሞ በዛ ሁኔታ አይቶታል። የሰው ልጅ የሚባል መልአክ የለም፣ ወይም ከመላእክቶች ማናቸውም የሰው ልጅ የተባሉ የሉም። ጌታችን ኢየሱስ ክርስቶስም ስለ ራሱ በሚናገርበት ጊዜ ብዙ ጊዜ፣ በጣም ብዙ ጊዜ የሰው ልጅ፣ የሰው ልጅ፣ የሰው ልጅ እያለ ስለ ራሱ ተናግሯል። ስለዚህ እዚህ ጋር የሰው ልጅ የሚመስል የሚለው ማንን ነው ብትሉ ጌታ ኢየሱስ ክርስቶስን ነው። ምንም አትጠራጠሩ። እሱ ነው የሰው ልጅ የተባለው። ደግሜ ልንገራችሁ፣ መጽሐፍ ቅዱስ ያላችሁ concordance አውጥታችሁ እንደገና ማየት ትችላላችሁ። በብሉይ ኪዳንም የሰው ልጅ የተባለው ኢየሱስ ክርስቶስ ብቻ ነው። ሌሎቹ መላእክት መሆናቸው በደንብ አድርጎ እየተገለጸ እየተጠቀሰ ነው የተጻፈልን። የሰው ልጅ የሚለው ግን ጌታችን ኢየሱስ ክርስቶስ በብሉይ ኪዳን በተለያየ ሁኔታ ስለተገለጸ እንደ መልአክም ወይም መልአክ የሚሰራውንም የሚመስል ስራ የሚመስል በሚገለጥና በሚነገርበት ጊዜ የሰው ልጅ ከተባለ ኢየሱስ ክርስቶስ ነው ማለት ነው። አይሁዶችም ይህንን ያውቃሉ። የሰው ልጅ የሚለው ማን እንደሆነ በደንብ አድርገው ያውቃሉ። አሁን ሌላው በደንብ አድርገን የምንመለከተው እዚህ ጋር ይሄ መልአክ ከመቅደስ ወጥቶ በደመናው ላይ ለተቀመጠው የአጨዳው ሰዓት ደርሷል፣ ማጨድህን ይዘህ እጨድ፣ የምድር መከር ደርሷልና ነው ያለው። የምድር መከር ደርሷልና ሲል ይሄ መከር የትኛው መከር ነው? ምንጊዜ የሚከሰተው መከር ሲል ያው ገብስና ስንዴ የሚሰበሰብበት አለመሆኑ ሁላችን እናውቃለን። ስለዚህ ይሄ መከር የትኛው መከር ወይም መቼ የሚከሰተው መከር ነው የሚያመለክተው የሚለው በደንብ አድርገን እንድናይ እፈልጋለሁ። ይህንን በዚህ ቦታ የተጻፈውን ብቻ ወስደን ትርጓሜ መስጠት በቂ አይሆንም። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ ወደ ማቴዎስ ምዕራፍ 13 ሄደን ብንመለከት ስለ መከር ጊዜ የተናገረውን ማየት ማጣቀስ ከቻልን ነገሩ ግልጽ ይሆንልናል። ይሄ መከር ምን እንደሆነ፣ የተሰበሰበው መከር ማንን እንደሚመለከት ወይም ማንን እንደሚመለከት ብቻ ሳይሆን መቼም እንደሚሆን ጊዜውንም ጭምር በደንብ አድርገን ማየት መረዳት እንችላለን። ወደ ማቴዎስ ምዕራፍ 13 ልውሰዳችሁ። ከቁጥር 24 እስከ 41 ጌታ ኢየሱስ ክርስቶስ በምሳሌ የተናገረውን እንደገና ቀጥሎ የተረጎመውን እንመለከታለን። መጀመሪያ ከቁጥር 24 እስከ 36 ያለውን ላንብብላችሁ። ኢየሱስም ሌላ ምሳሌ እንዲህ ሲል ነገራቸው። መንግሥተ ሰማያት በእርሻ ቦታ ጥሩ ዘር የዘራውን ሰው ትመስላለች። ነገር ግን ሰው ሁሉ ተኝቶ ሳለ ጠላት መጥቶ በስንዴው መካከል እንክርዳድ ዘርቶበት ሄደ። ስንዴውን በቅሎ ማፍራት ሲጀምር እንክርዳዱም አብሮ ብቅ አለ ይላል። የእርሻው ባለቤት አገልጋዮቹንም ወደ እርሱ ቀርበው ጌታ ሆይ በእርሻ ቦታ ጥሩ ዘር ዘርተህ አልነበረምን? እንክርዳዱ ከየት መጣ አሉት። እርሱም የጠላት ሥራ ነው አላቸው። አገልጋዮቹም እንክርዳዱን ሄደን እንንቀለው ትፈልጋለህ ብለው ጠየቁት። እርሱ ግን አይሆንም፣ ምክንያቱም እንክርዳዱን ስትነቅሉ ስንዴውን አብራችሁ ልትነቅሉ ትችላላችሁ። ተዋቸው እስከ መከር፣ ይህችን ቃል ነው የፈለግኩት። እስከ መከር ጊዜ አብረው ይደጉ። የመከር ጊዜ አለ ማለት ነው። ያ የመከር ጊዜ መቼ ነው የሚሆነው የሚለውን እንድናይ ነው የምፈልገው። በዛ ጊዜ አጫጆቹ እንክርዳዱን አስቀድመው ንቀሉ፣ በእሳትም እንዲያቃጥሉ በየነዶም እሰሩት፣ ስንዴውን ግን ሰብስባችሁ በጎተራዬ ክተቱ እላቸዋለሁ አላቸው ይላል። መቼ ነው መከሩ ሲደርስ? ይሄ natural የሆነ ነገር ነው። እዚህ ጋር ጌታ ኢየሱስ ክርስቶስ ግልጽ አድርጎ እንዳስቀመጠው እንክርዳዱና ስንዴው አብሮ ሲበቅል እንክርዳዱን ለመንቀል ቢሞከር አብሮ ስንዴውም ይነቀላል። ስለዚህ ተዋቸው ነው አለው። ይደጉ። የመከር ጊዜ አለ። በመከር ጊዜ አሁን አጫጆች እንክርዳዱንና ስንዴውን አብረው አያጭዱም። ስንዴውን ለብቻ ያጭዳሉ፣ እንክርዳዱን ለብቻው ያጭዱና ስንዴውን ወደ ጎተራ ያስገባሉ፣ እንክርዳዱን ግን ያቃጥሉታል። ይሄ ምንድን ነው የሚያመለክተው? በቤተ ክርስቲያን ውስጥ ተደባልቀው ስላሉ ሰይጣን ራሱ ስለሚጠቀምባቸው ሰዎች ነው። ስለ ሰይጣን ልጆች ናቸው የሚናገረው ማለት ነው። ከዛ ምሳሌውን ሲተረጉም ያለውን ከ36 ጀምሮ ደግሞ ላንብብላችሁ። ከዚያም ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እሱ ቀርበው በእርሻ ውስጥ ስላለው እንክርዳድ የተናገርከው ምሳሌ ትርጉም ንገረን አሉት። እርሱም እንዲህ ሲል መለሰ፣ ጥሩውን ዘር የዘራው የሰው ልጅ ነው ማለት ነው ኢየሱስ ክርስቶስ። ዘሩ የእግዚአብሔር መንግሥት ልጆች ያመለክታል ይላል። ባለፈውም እንደነገርኳችሁ የእግዚአብሔር ልጆች የሚባሉ የእግዚአብሔር መንግሥት ልጆች ናቸው። ምዕራፍ 12 ላይ እንዳየነው ከዘሪቱ ከዘሯ የቀሩትን ሊዋጋ ወጣ የሚለው ሰይጣን ዲያብሎስ ማለት ነው። ከሴቲቱ ዘር የሚለው ከእግዚአብሔር መንግሥት ዘር የቀሩትን ሊዋጋ ወጣ። እነዚህም የእግዚአብሔርን ቃል የጠበቁና የኢየሱስ ክርስቶስ ምስክርነት ያላቸው ነው ብሎ ቁጭ አድርጎታል። ስለዚህ እነኚህ የእግዚአብሔር ልጆች የመንግስት ልጆች ተብለው ተጠቅሰዋል። ስለዚህ ያ ጥሩ ዘር ስንዴው የእግዚአብሔር ልጆች ወይም ደግሞ የመንግስት ልጆች እንደሚያመለክት እግዚአብሔር ጌታ ተናግሯል። ቀጥሎም ዘርቶ ይቅርታ ቀጥልና እንክርዳዱ የክፉ ልጆች ናቸው። ክፉ የሚለው ክፋት ያለበት ሰው ለማለት አለ። ክፉ የተባለው the evil one ዲያብሎስን ነው። ዓለም ሁሉ በክፉ ተይዟል የሚለው ዮሐንስ አንደኛ ዮሐንስ ምዕራፍ 5 ላይ ያ ክፉ የሚለው በሰዎች ክፋት በሌሎች ነገሮች ክፋት ሳይሆን ክፉ የሚለው the evil one ዲያብሎስን ነው። ዓለም ሁሉ ተይዟልና የእሱ ልጆች ናቸው፣ የዲያብሎስ ልጆች ናቸው ብሎ የማያምኑትን የክርስቶስ ተቃዋሚ የሆኑትን ብዙ ቦታ ጠቅሷል። አንደኛ ዮሐንስ ብታነቡት እነሱ ናቸው ይላል። Okay፣ በጣም ግልጽ ነው ማለት ነው። ዘርቶ የሄደው ጠላት ዲያብሎስ ነው። በጣም ግልጽ አድርጎታል። መከሩ የዓለም መጨረሻ ነው። ይሄንን part ነው የፈለኩት። መከሩ የዓለም መጨረሻ ነው። አጫጆቹም መላእክቶች ናቸው። መከሩ የዓለም መጨረሻ ነው። ስለዚህ እዚህ ምዕራፍ 14 ቅድም ያነበብኩላችሁ ጌታችን ኢየሱስ ክርስቶስ በምድር ላይ ያሉትን በስንዴ የተመሰሉትን ምርጦቹን የእግዚአብሔር መንግሥት ልጆች የተባሉትን የሚሰበስብበት ጊዜ ነው። የእግዚአብሔር መልአክ ይሄንን ነው ለጌታ የተናገረው። እጨድ አሁን መከሩ ደርሷል፣ አሁን እጨድ ብሎ ለጌታ ተናገረ ማለት ነው። ጌታ በራሱ አቅም ማለት አይደለም። ዮሐንስ በራእይ ነው ያየው፣ እንዲገባን እንድንረዳን የመላእክቶች በዚህ መካፈል እንደሚችሉ ራሱ ጌታ ተናግሯል። መላእክቶችን ጠቅሷል ማለት ነው። መከሩ ደግሞ የዓለም መጨረሻ ነው ብሏል። ስለዚህ አሁን ጌታ ኢየሱስ ክርስቶስ ማጭዱን ለቀቀ ወይም ላከ ወደ ምድር እና በምድር ያሉት ታጨዱ ይላል። ታጨዱ፣ ተሰበሰቡ፣ መከሩ ተሰበሰበ ማለት ነው። ከዚህ በፊት ያስተማርኩትን ብታገናኙልኝ ደስ ይለኛል። የሱ የሆኑት ከተሰበሰቡ በኋላ ነው መቅሰፍትና የእግዚአብሔር ቁጣ በምድር ላይ የሚገለጠው። ቅድምም ባለፈው ሳምንት ያስተማርኩትን ለማያያዝ ምዕራፍ 14 ላይ ያ የእግዚአብሔር መልአክ የመጀመሪያው መልአክ የዘላለም ወንጌል ይዞ በታላቅ ድምፅ የፍርድ ሰዓት ደርሷል ብሎ announce አደረገ ወይም አወጀ። በነገራችን ላይ ይሄና አሁን ያነበብኩላችሁ የሚያያዝ ነው። በሳምንታት በወራት ምናልባት ሊለያይ ይችላል እንጂ ይሄ የሚያያዝ ክስተት ነው። የእግዚአብሔር መልአክ አስቀድሞ በምድር ላይ ወንጌል እንዲሰበክ የፍርድ ሰዓት እንደደረሰ ወንጌል እንዲሰበክ ያደርጋል ማለት ነው። በማን አማካይነት ብትሉ እግዚአብሔር በመረጣቸው፣ በተለይም በ3 ዓመት ተኩል ውስጥ እነኛ ሁለት የእግዚአብሔር ነቢያት ተነስተው ትንቢት እየተናገሩ ድንቅና ተአምራት እያደረጉ የሚቃወሟቸውን ሰዎች እንዳሁኑ ሳይሆን ካፋቸው በሚወጣው ቃል በመቅሰፍ ከሰማይ እሳት እያወረዱ ከፈለጋቸው ደግሞ ወንዙንም ባህሩንም ወደ ደም እየለወጡ በታላቅ ኃይል የሚገለጡ በዛ ጊዜ ወንጌል ለዓለም ሁሉ የሚሰበክበት ይሆናል። የእግዚአብሔር የፍርድ ጊዜ እንደደረሰ፣ የቁጣው ጊዜ እንደደረሰ የሚታወጅበት ነው። ዜን ወዲያው ነው እንግዲህ እንዳልኳችሁ ይሄ ከሆነ በኋላ ጌታ ኢየሱስ ክርስቶስ ይሄ ፍርድ በምድር ላይ ከመከሰቱ በፊት የእግዚአብሔር መቅሰፍት ከመዝነቡ ከመገለጡ በፊት የራሱ የሆኑትን መሰብሰብ ፈለገ፣ ሰበሰበ። ስንዴዎቹን አስቀድሞ ሰበሰበ። መቼ? በዓለም መጨረሻ ነው ያለው። ማቴዎስ ምዕራፍ 13 ላይ እንዳነበብኩላችሁ መከሩ መቼ ነው? የዓለም መጨረሻ የሚያመለክት ነው። ኦ ጌታ የተባረከው። ልብ እንድትሉ ፈልጋለሁ ወገኖች። ታታሪ የሆነ ገበሬ ስንዴ ከዘራ በኋላ ስንዴው በቅሎ አፍርቶ ጎርምቶ ከዛ በኋላ የሚታጨድበት ጊዜ ሲደርስ ማጭዱን ይዞ ወጥቶ ይሰበስባል እንጂ ዝም ብሎ አይተውም። የደከመበትን ነው። ብዙ የደከመው ለብዙ ጊዜ የጠበቀው፣ ለብዙ ጊዜ ስላችሁ ከዚህኛው አሁን ከምነግራችሁ ጋር አያያዙ፣ መንፈሳዊ አድርጋችሁ አያያዙ። የጠበቀው አሁን መከሩ ሲደርስለት ይሰበስባል ማለት ነው። ጌታም ያደረገው ይሄ ነው እና ቃሉ ተዘራ። በሱ የሚያምኑ ሰዎች ደግሞ በዚህ በመከሩ ጊዜ አሉ። ሐዋርያ ጳውሎስ እንደሚናገረው ሁላችን አናንቀላፋም ነው አለው። ሁላችን አንሞትም፣ በሕይወት ያለን ሰዎች አለን። ስለዚህ መለከት ይነፋል። አስቀድሞ በጌታ የሞቱ ያንቀላፉ ይነሳሉ። ከዛ እኛ በሕይወት ያለን ደግሞ እንነጠቃለን፣ በደመና በሰማይ ላይ እንገናኛለን ከጌታ ጋር ይላል። ያ ጊዜ ነው። ይሄ ጊዜ ጌታ ኢየሱስ ክርስቶስ በምድር ላይ ያሉትን ምርጦችን ቅዱሳንን የመንግስት ልጆች የተባሉትን ከሰበሰበ በኋላ ነው እንግዲህ ከዛ በኋላ የእግዚአብሔር ፍርድ የሚገለጠው።
እሱም በሚቀጥለው ሳምንት እንመለከታለን። ሌላው መልአክ ወጥቶ ደግሞ ያወጀውን አዋጅ የተናገረውን ነገር እንመለከታለን። አሁን ግን ልብ እንድትሉ የምፈልገው ነገር ይሄ በደመና ላይ የተቀመጠ የሰው ልጅ የተባለ መልአክ አይደለም። በራሱ ላይ አክሊል የደፋ መልአክ አይደለም። ስለታም ማጭድ የያዘው መልአክ አይደለም። ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ። ስለዚህ መከሩም ደግሞ የዓለም መጨረሻ ነው ብሏል እና የዓለም መጨረሻ በመከር ተመስሏል። የእሱ የሆኑ ቅዱሳን የሚሰበሰቡበት ጊዜ መከር የሚሰበሰብበት ጊዜ ጋር አገናዝቦታል፣ አገናኝቶታል። ምሳሌያዊ አባባል ነው። ምሳሌያዊ ስላችሁ መከር በሚደርስበት ጊዜ የሚሰበሰበው ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል። ስለዚህ በስንዴ የተመሰሉ የእግዚአብሔር ልጆች የመንግስት ልጆች ስላሉ በመከሩ መጨረሻ ሊሰበሰቡ ይገባቸዋል። ከእንክርዳዶች ተለይተው አብረው አይሰበሰቡም። ዛሬ ወገኖች ሆይ በአንድ ቤተ ክርስቲያን ውስጥ አብረውን የሚዘምሩ አብረውን የሚጨፍሩ ማታ ማታ የት እንደሚያሳልፉ ይታወቃሉ። ማንም የሚከለክላቸው የለም፣ ሀይ የሚላቸው የለም። ይታወቃሉ። አንዳንዶችም በስውር የሚያካሂዱት ነገር አለ፣ አይታወቅባቸውም። ምናልባት ኳየር ውስጥ ሊኖሩ ይችላሉ፣ ኢብን አገልጋዮች ሊሆኑ ይችላሉ። ነገር ግን ለእኛ የተሰወሩ ቢመስላቸውም ያ ማጭድ ይለያቸዋል፣ አብሮ አይሰበስባቸውም። እነኚህን ክርዳዶች ያውቃቸዋል። ይህ ማጭድ ይታጨዳሉ፣ እነሱም ለብቻ ለብቻቸው ታጭደው ወደሚሄዱበት ይሄዳሉ። እንደ ገለባ ተቃጥለው ብን ብለው የሚጠፉ አይሆኑም፣ ለዘላለም እስከ ዘላለም ይቃጠላሉ። ወገኖች ሆይ ዛሬ ነው በተለይ የምትሰሙኝ ቅዱሳን የእግዚአብሔር ልጆች፣ ዛሬ ነው ሕይወታችሁን መፈተሽ ያለባችሁ፣ ሕይወታችሁን ማየት ያለባችሁ። ይህ ስለታም ማጭድ ወደ ምድር ከመጣሉ በፊት ዛሬ ነው ሕይወታችሁን ማስተካከል ያለባችሁ። ዛሬ ነው የንስሐ ጊዜ፣ ዛሬ ነው የመመለስ ጊዜ፣ ወደ ጌታ የመቅረብ ጊዜ ዛሬ ነው። መንገዳችንን የምንመረምርበት ጊዜ ይሄ ነው። ራሳችንን ብንመረምር ባልተፈረደብን ነበረ የሚለው የእግዚአብሔር ቃል ለዚህ ነው። የቆመ የሚመስለው እንዳይወድቅ ይጠንቀቅ ተብሏል። እግዚአብሔር ስለ አገልግሎታችን ስምና ስያሜ ስለሚሰጠን በቤተ ክርስቲያን ውስጥ title ምኑም አይደለም። በሰዎች ፊት የተለያየ ስፍራ የከበረ ስፍራ ሊኖረን ይችላል። የመከሩ ጊዜ ግን የመከሩ ጌታ ያውቃል። ዛሬ ነው በትህትና በተዋረደ ልብ ወደ ጌታ መቅረብ ያለብን። ወገኖች ሆይ ስማችን የተሰጠን ስፍራ አያዋጣንም። በጌታ ጊዜ አያዋጣንም። በፊቱ እንድንቆም ብቃት አይሆንልንም። በሰዎች ፊት የምናገኘው ክብር፣ መፈራት፣ ውዳሴ በጌታ ፊት ግን አይሆንም። የሎዶቅያን ቤተ ክርስቲያን አገልጋይ ጌታ እንዴት እንዳስጠነቀቀው አስቡ። በሰዎች ፊት የከበረ አገልጋይ ነበረ፣ ሀብታም ነበረ፣ የታወቀ ነበረ። ስለዚህ ከዛ የተነሳ ምንም የሚጎለኝም የለም አለ። የሚለብሰው ምርጥ ምርጥ ልብስ ነው። በቤተ ክህነት እንደሚለበሰው አይነት ከሕዝቡ የተለየ ልብስ ነው የሚለብሰው። ቤተ ክህነት የምታለብሰው ልብስ አለ ወገኖች ሆይ፣ ያ ሰዎች የሚያለብሱን ልብስ ነው። ነገር ግን ጌታ ውስጣችንን ሳየው ራቁታችንን ሆኖ የሚያገኘን ከሆነ በእግዚአብሔር ፊት መቆም አንችልም፣ ያሳፍራል። ራቁቱን ሰው በሰው ፊትም መቆም ያሳፍራል። ወገኖች ሆይ በእግዚአብሔር ፊት ደግሞ ባዶ ራቁት ሆኖ መቆም እጅግ የሚያሳፍር ነው። ስለዚህ ራቁትህን ነህ አለው ጌታ ኢየሱስ።
ራቁትህን ነህ፣ ድሃ ነህ፣ ምስኪን ነህ። አንተ እንደምትለው ሰዎች እንደሚያከብሩ አይደለም። በፊቴ ራቁትህን ነህ፣ በፊቴ ድሃ ነህ፣ ምስኪን ነህ ይላል። ልንገራችሁ ወገኖች ሆይ ማንንም ለመንካት አይደለም። ጌታ የተናገረውን ቃል ነው የምነግረው። በሰው ፊት የከበረ በእግዚአብሔር ፊት ግን የተዋረደ የሆነ ነው ነው የሚለው። የተቃለለ ነው በሰው ፊት የሚከብር። እውነት ነው። ነገር ግን ወገኖች ሆይ በእግዚአብሔር ፊት ክብርና ሞገስ የሚሰጠን ልብስ ራስን ማዋረድ ትህትና ነው። ሰዎች በሚሰጡን ስፍራ አንታለል። ሰዎች በሚሰጡን ክብር አንታለል። ቤተ ክርስቲያናችን በምትሰጠን ስፍራ አንታለል። እባካችሁ ጊዜው አሁን ነው። ይሄ ማጭድ ከመጣሉ ወደፊት ወደፊት ወደፊት፣ ይሄ ማጭድ ከመጣሉ በፊት ምናልባት በቅርቡ የምናየው ጉድ ሊሆን ይችላልና ያጀቡ ሰዎች አያስጥሉንምና፣ የሰዎች ምስክርነት አያስጥሉምና፣ እጹብ ድንቅ የሚሉን አያስጥሉምና፣ ነገር ግን ራሳችንን በጌታ ፊት ብናዋርድ በዛ ቀን በእግዚአብሔር ቀን ይላል ጴጥሮስ ከፍ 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 ያደርገናል። በኃያሉ በእግዚአብሔር ፊት ራሳችንን ብናዋርድ ወገኖች የተቀመጥንበት ስፍራ አያታለን፣ አያታልላችሁ። ወደ ጌታ ተመለሱ። አትዘናጉ። ለአጭር ጊዜ ለአጭር ክብር ጊዜ ብላችሁ ሰዎች እንዳያቃልሏችሁ ብላችሁ እንደ ፈሪሳውያን አትታለሉ። ከፈሪሳውያን ብዙዎች በጌታ አመኑ ይላል። ነገር ግን እግዚአብሔር ከሚሰጣቸው ክብር ይልቅ ሰው የሚሰጣቸውን ክብር ስለመረጡ ስለ ስሙ አልመሰከሩለትም ይላል። ወገኖች የትኛው ነው የሚሻለን? እግዚአብሔር የሚሰጠን ክብር ወይስ ሰዎች የሚሰጡን ክብር? ያጓጓን ይሆናል ሰዎች ሲያጅቡን ክብር ሲሰጡን፣ ግን ዋጋ የለውም። እንጠንቀቅ። በሚቀጥለው ሳምንት የሚቀጥለውን ክፍል እንመለከታለን። እስከዛው እግዚአብሔር በሰላም ያገናኘን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ።